ሙሀባ የሚባል ምንድነው አይነቱ? ፍቅር ሁለመናን አሳልፎ መስጠት ነው፣ ነፍስንም ጭምር። በዚህ ውስጥ ወደ ኋላ የሚያስቀሩት ለድርድር የሚያቀርቡት ነገር የለም። እመት ኸዲጃ ለመግለጽ በሚከብድ መልኩ የፍቅሯን ጥልቀት አስመስክራለች። ረቂቁን የፍቅር ትርጉም አሳይታለች። ይህንን መሳይ የፍቅር አጋርነት በታሪክ ውስጥ አልታየም። የከፈለችው መስዋዕትነት ለፍቅር እንጂ ለሌላ ነገር ሲሉ የሚከፍሉት አይደለም። ለእርሳቸው የነበራት ጥልቅ ሙሀባ ላይ እንኳን ሌላው ቀርቶ አላህ ራሱ ምስክር ነው። የፍጥረታት ሁሉ ጌታ የሆነው አላህ ሱብሓነሁ ወተዓላ በዚህ ፍቅሯና ተግባሯ ተደንቆ በጅብሪል ዓለይሂ ሰላም አማካኝነት ሰላምታ ላከላት። አሰላሙ ዐለይኪ ያ ኸዲጃ በማለት። ምንኛ ያማረ ሰላምታ፣ ምንኛ ያማረ መታደል ነው! አላሁ አክበር። ይህ ድንቅ ፍቅር ቁረይሾች በነቢዩ ሰለላሁ ዐለይሂ ወሰለምና በባልደረቦቻቸው ላይ ማዕቀብ በጣሉ ጊዜ ጎልቶ ተስተውሏል። አንዳች እንኳ ሳታስቀር ንብረቷን በሙሉ ለዚሁ የዲን ጉዳይ አዋለች። እስከ መጨረሻ እስትንፋሷ ድረስ ታገለች። በመጨረሻም በሞት ተረታች። ረሱል ሰለላሁ ዐለይሂ ወሰለም የኸዲጃን ሞት ያህል መሪር ሐዘን ደርሶባቸው አያውቅም። ከጎናቸው ሲታገሉ የነበሩት አጎታቸው አቡ ጣሊብ አርፈው ስለነበር ይህ ሲጨመርባቸው በጣም ተጎዱ። ይህ ዓመት የሐዘን ዓመት ተብሎ መጠራቱ የጉዳቱን ከባድነት ያሳያል። ሆኖም የፍቅር ዓለም ውስጥ ሞት የሚባል ቃልም ሆነ ሁኔታ ቦታ እንደሌለው ነዋሪዎቿ ምስክር ናቸው። እመት ኸዲጃ እንኳን በረሱል ሰለላሁ ዐለይሂ ወሰለም ልብ ውስጥ ይቅርና እስከ ዛሬ ባለፉ ትውልዶች ሕይወት ከዛም ባሻገር እስከ ዘላለም ድረስ ሕያው ናት። ፍቅር ጀዛ በልታ አታውቅምና። ኸዲጃ በዚህች ዓለም እያለች ማንም ያላስፈለጋቸው ነቢይ ካረፈች በኋላ ቆይተው ሌሎች ሚስቶችን ለአጋዥነት እንዲሆኗቸው በማሰብ አገቡ። በእርግጥ ልባቸው ኸዲጃን መርሳት እንደማይችል ያሳዩ በርካታ አጋጣሚዎች ተስተውለዋል። በአንድ ወቅት ከአይሻ ረዲየላሁ አንሃ ጋር ተቀምጠው ሳለ አንዲት ሴት አሰላሙ አለይኩም ስትል ድምፅ አሰማች። ሰላምታውን ያቀረበችው የኸዲጃ እህት ነበረች። በወቅቱ ያሳዩት ደስታና ከመቀመጫቸው በመነሳት ያደረጉት እንቅስቃሴ እንግዳ ነበር። በጣም ባማረ መስተንግዶ ተቀበሏት። ከማንም በላይ ተንከባክበው ሸኟት። ያቺ ሴት ከሄደች በኋላ በድርጊታቸው ቅር ተሰኝታ የቆየችው አይሻ ረዲየላሁ አንሃ እንደዚህ ሊሆኑ የቻሉበትን ምክንያት ጠየቀቻቸው። ረሱልም ሰለላሁ ዐለይሂ ወሰለም እንዲህ በማለት መለሱ። ድምጿን ስሰማ የኸዲጃ ድምፅ መሰለኝ፣ ራሴን መቆጣጠር አልቻልኩም። አይሻ ረዲየላሁ አንሃ መልሳቸው አላረካትም። ለአንድ አሮጊት እንዲህ መሆን ምንድን ነው ስትል ተቆጣች። አይሻ ሆይ ተይ፣ በኸዲጃ አትምጪብኝ። እርሷ ማለት እኮ ሁሉም በከፋኝ ሰዓት ያስጠጋችኝ፣ ሁሉም በሸሸኝ ሰዓት የቀረበችኝ፣ ሁሉም በከዳኝ ሰዓት ያመነችብኝ፣ ማንም ከጎኔ ባልነበረ ሰዓት ሁሉ ነገሯን አሳልፋ የሰጠችኝ ሰው ናት። አይሻ ሆይ በኸዲጃ አትምጪብኝ ሲሉ እንባ ባቀረረ ዓይናቸው መለሱላት። እንደዚህ አይነት በርካታ ሁኔታዎች የተከሰቱ ሲሆን ለመዘርዘር እውቀትም ጊዜም አይበቃንም። ባይሆን ለበረካው አንድ አጋጣሚ ጨምረን ለፍቅር ዱስቱር ብለን እንዝጋ። ወቅቱ ከብዙ የትግልና የመከራ ወቅት በኋላ የድል ብስራት የመጣበት ነው። ረሱል ሰለላሁ ዐለይሂ ወሰለም ለበርካታ ዓመታት ፋታ በማይሰጥ የዱንያና የአኺራ ጭንቀት ውስጥ በማሳለፋቸው ኸዲጃ የተዘነጋች ይመስላል። መካ የሚከፈትበት ቀን ደረሰ። ረሱል ሰለላሁ ዐለይሂ ወሰለም ከ10,000 በላይ ሰራዊት ይዘው ያለምንም ጦርነት በድል አድራጊነት መካ ገቡ። እርሳቸውና ባልደረቦቻቸው በግፍ ከወጡበት የትውልድ አገራቸው በታላቅ ናፍቆት ሲደርሱ ሁሉም ወደ ናፈቀው ለመሄድ ፈልጎ ነበር። ረሱል ሰለላሁ ዐለይሂ ወሰለም ግን አንድ አስገራሚ ተግባር ፈጸሙ። ጠቅላላ ሰራዊቱን በመያዝ ወደ ኸዲጃ ቀብር መሄድ። ከቀብሩ አጠገብ በመቆም የተወሰነ ጊዜ አሳለፉ። ዚያራቸውን እንደጨረሱ የተወሰኑ ሰሃባዎች በመምጣት የሚያርፉበት ቤት የቱ ጋር ቢሆንላቸው እንደሚሻል ጠየቋቸው። ረሱልም ሰለላሁ ዐለይሂ ወሰለም ይህን ተናገሩ። ቤቴን ከኸዲጃ ቀብር ፊት ለፊት ገንቡልኝ፣ ስወጣ ስገባ ልመለከታት ትሻለው። ሙሐባ መጀን።